ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። የዛሬው ቪዲዮ ትንሽ አሳዛኝና ልብ ሰባሪ ይመስለኛል ያልኩበት ምክንያት ያው prank ኦች ስለበዙ ምናልባት prank ካልሆነ prank ሊሆን ስለሚችል፣ prank ካልሆነ ግን በጣም የሚያሳዝንና ልብ የሚሰብር ቪዲዮ ነው። በጨዋነታቸውና በመልካም ስነ ምግባራቸው የምናውቃቸው እንዲሁም ደግሞ ሰዎችን በመርዳት የምናውቃቸው ብሬክስ ሀበሻዊና መሲ እንደተለያዩ የሚገልጽ መረጃ ትላንት በራሷ በባለቤቱ በመሲ አማካኝነት ሰምተናል። በጣም ነው የደነገጥኩት። እውነት ለመናገር አንድም ቀን በእነሱ መካከል እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላውቅም ነበረ። ነገር ግን prank ላይሆን ይችላል፣ እውነት ሊሆን ይችላል ብዬ ያሰብኩበትን አንዳንድ ምክንያቶችን በራሴ ላሳውቃችሁ ሞክራለሁኝ። ምክንያቱም እውነት ነው ብዬ እንድቀበል ያደረጉኝን ምክንያቶች ማለት ነው፣ ካየኋቸው ነገሮች ማለት ነው። ያው እንደምናውቀው prank በዝቷል። ተጋብተናል ብለው 3 ወር 4 ወር አብረው ቆይተው prank ነው ይሉናል። ልጃችን ነው ብለው የሆነ ልጅ አምጥተው ሲንከባከቡ ቆይተው prank ነው ይሉናል። ብቻ prank፣ በአጠቃላይ prank በዝቷል። በአሁኑ ሰዓት የወለዳችሁት ልጅ አድጎ ሲመረቅ ራሱ prank ነው ልትባሉ ትችላላችሁ። እና prank ኦች ስለበዙ ምናልባት prank ም ሊሆን ይችላል። ነገር ግን ደግሞ ወደ እውነት የሚወስድ፣ እውነት ነው ብለን እንድናምን የሚያደርጉ እውነታዎችን ደግሞ ምንድን ናቸው የሚለውን አሁን ልነግራችሁ፣ ያው የራሴን የታዘብኩትን ያየሁትን ነገር ሊሆን ይችላል ብዬ ያሰብኩበትን የደመደምኩበትን ምክንያቴን ልናገር ነው ማለት ነው የመጣሁት። አንደኛ ነገር ብሬክስና መሲ ተለያይተዋል እውነት ነው ብዬ ላስብ የምችልበት ምክንያት ቪዲዮ ከተፈታ በኋላ ቪዲዮ የሰሩት አንድ ጊዜ ብቻ ነው። እሱም ደግሞ ከተፈታ በኋላ በተከታታይ part 1 part 2 ብለው ያቀረቡት የገፈጡ ቀማሾች የሚለው ቪዲዮ ነው። ከዛ ውጭ ቪዲዮ አብረው አልሰሩም። ሌላ ጊዜ የትም ቦታ ሲሄዱ አብረው ሲንቀሳቀሱ በተለያየ ነገር ሲያደርጉ ቪዲዮ ቀርጸው ይለቁ ነበረ። አሁን ላይ ያ ከተፈታ በኋላ ከመሲ ጋር አብረው ቪዲዮ አላየንም። ሁለተኛው ደግሞ ደብረ ዘይት ከጓደኞቹ ጋር በሚዝናና ሰዓት አዲስ አበባ ሲመጣ መሲ አብረው አልነበረችም ማለት ነው። ሌላው ደግሞ ወደ ዱባይ ሲሄድ ሚስቱ ሳትሸኘው፣ አንድ ባለትዳርና የልጅ አባት ሚስቱ ሳትሸኘው ወይም ደግሞ የሚስቱ ቤተሰቦች አብረው ሳይታዩ ብቻውን ሄደ ማለት የሆነ ችግር እንዳለ ያመለክታል ማለት ነው። ስለዚህ ምናልባት መሲ ተለያይተናል ወይንም ደግሞ ብሬክስ ተቀይሮብኛል ያለችው ነገር እውነት ሊሆን ይችላል የሚሉ እነዚህን ምክንያቶችን የራሴን ምክንያቶች ደርድሬያለሁ ማለት ነው። ሌላኛው ደግሞ በፊት ዩቲዩብ ላይ የተለያዩ መግቢያ ላይም የሚስቱ የእሱ የመሲ የልጁ ምናምን ፎቶዎች ያስገባ ነበር። አሁን ላይ የራሱን ፎቶ አድርጓል። ቲክቶክ ላይ በእርግጥ ስለተራራቁ ሊሆን ይችላል። ነገር ግን ቲክቶክ ላይ ራሱ የሚለቃቸው አንዳንድ ቪዲዮዎች ትንሽ single ነኝ single ነኝ አይነት ጨዋታ የበዛባቸው ይመስለኛል። እና እውነትም ተለያይተው ሊሆን ይችላል ምናልባት ብዬ አስባለሁ። የተናገረችው ነገር prank ነው እያሉ ብዙ ሰዎች እየሰደቧት አይቻለሁኝ። በተለይ ፌስቡክ ላይ እኛ ምን አገባን በእናንተ ህይወት ምናምን፣ prank ነው ለመዳችሁ የዩቲዩብ ገንዘብ። በእርግጥ ያው ዩቲዩብ ላይ እየተፈጠረ ያለው ነገር የምናየው ነገር ሰው እንዳይታመን የሚያደርግ ነገር እየበዛ ነው። ሁሉ ነገር prank፣ በቃ ህይወት በሙሉ prank ሆኗል ማለት ነው ዩቲዩብ ላይ እና አይፈረድበትም። ተመልካቹ ባያምንም ውሸታችሁን ነው ቢልም አይፈረድበትም። ነገር ግን ይሄ ነገር እውነት ከሆነ ብሬክስ ወደ ልቦና እንድትመለስ ነው የራሴን የምመክርህ። ምክንያቱም እኛ ካንተ ይሄንን አንጠብቅም። በጣም ነው የምናከብርህ፣ በጣም ነው የምንወድህ። ሁላችንም ድምፅ ሆነንሃል፣ ሁላችንም ጩኸንልሃል። በቃ ለአንተ ያልጮኸ ለአንተ ያላዘነ ሰው የለም። እቺ ልጅም ሚስትህም ብትሆን አብራህ የታሰረች ሕፃን ልጅ ተሸክማ አብራህ እስር ቤት የማቀቀችን ሚስትህን ከእስር ቤት ከዛ ከችግሩ ስትወጣ ገለል ማድረጉ ይሄ በጣም ብልግና ማለት ከአንተ የማይጠበቅ ነው ብዬ አስባለሁኝ። ስለዚህ ምናልባት የጓደኛ ምክርም ሊሆን ይችላል፣ ምናልባት ደግሞ ከደረሱብህ ችግሮች አንጻርም ሊሆን ይችላል። ነገር ግን ልጅህና ባለቤትህ የስደት ልጅህ የስደት ሚስትህን እንደዚህ ለዛው ምክንያቱን እንኳን ሳትነግራት፣ ምክንያቱን እንኳን አታውቅም። ያው እንደተናገረችው ከሆነ ምክንያቱን እንኳን አላውቅም ነው ያለችው።
ዱባይ ከሄደ ወዲህ በተለይ አያናግረኝም፣ በቃ አትደውይብኝ፣ አታናግሪኝ አይነት ነገር ነው እያለኝ ያለው ነው ያለችው። ይሄንን ከአንተኛ ስለማንጠብቅ ወደ ልቦናህ እንድትመለስ፣ ምክንያቱም ለአንተኛ ትልቅ ቦታና ትልቅ ክብር ነው ያለን። እና ሚስትን እየበደሉ፣ ልጅን እያስለቀሱ፣ ሚስትን እያስለቀሱ ለሌሎቹ አዛኝ ነኝ አልቃሽ ነኝ፣ ይሄ ቦታን ያንን የተሰጠህን ቦታ ስለሚያወርድ ወደ ማንነትህ እንድትመለስ በምንወድ በፍቅራችን ነው የምንጠይቅ። ምክንያቱም ሁላችንም ለብሬክስ ያልጮኸ አማራ፣ ኦሮሞ፣ ትግሬ ምናምን በቃ ሁሉም ብሔረሰብ ነው ለብሬክስ የጮኸ። እኔ እንኳን ከማውቃቸው ከኦሮሞ እነ ሲፈን፣ ከአማራ ብዙ ልጆች አሉ። እኔም በራሴም ተናግሬ ያለሁኝ፣ እንዲሁም ከትግሬ YouTuber እንኳን ብዙ አላቅም፣ ግን በቃ ከሁሉም ሰምቻለሁኝ። ከጉራጌ እነ ኢትዮ ሜክሲኮ ሁሉም ሰው ነው ለአንተ የጮኸልህና ብሬክስ ይሄንን ካንተ አንጠብቅ። ምክንያቱም በጣም ስለምናከብር ነው እንጂ አንተ ማንም ስለሆንክ አይደለም። ሁላችንም የጮህ ነው ማንም ስለሆንክ አለ የምትሰራው መልካም ነገር ጥሩ ነገር ስለምትሰራ ግን ለአንተ ትልቅ ክብር አለን። ያ ደግሞ ጥሩ ነገር መልካም ነገር ደግሞ ማለት ከቤተሰብ፣ ከቤት፣ ከልጅ፣ ከሚስት፣ ከእናት፣ ከአባት፣ ከጎረቤት ይጀምራል ማለት ነው። ቤተሰብን ሚስትን እያስለቀሱ ከዚህ በፊትም ሌላ ህይወት እንደነበረህ የሚወራ ወሬ አለ። እዛ ጋም እንደዚህ አይነት ነገር እውነት ፈጽመ ከሆነ ድጋሚ ደግሞ አሁን እዚህ ጋር ሌላ ነገር እንደዚህ አይነት ችግር የምትፈጥር ማለት ሚስትህን ልጅህን የምታስለቅስ ከሆነ አንተም ለእኛ የመልካም ሰው አርአያ ልትሆንልን አትችልም። ያ ከምናስቀምጥ ቦታ ትወርድብናለህ ማለት ነው። ስለዚህ ወደ ልቦናህ እንድትመለስ ምናልባት የመከሩ ሰዎች ያው ጊዜው ተበላሽቷል፣ ዘር የሚባል ነገር አለ። እኔ አንተ ላይ ዘረኝነት አላየሁም እስከ ዛሬ ድረስ አላቅም። እንግዲህ ከዚህ በኋላ ምናልባት ያ ሊፈጠር ይችል ይሆናል። ምክንያቱም ከሚስትህ ምን እንዳለያየህ አንተ ነው የምታውቀው። ነገር ግን ቢያንስ ምክንያቱን ነግረሃት ቢሆን መልካም ነው እና ልጃችሁን ደግሞ አንድ ላይ ሆናችሁ ብታሳድጉ፣ የእርግዝና ወቅት ከባዱን የእርግዝና ወቅት በስደት ብቻዋን ያሳለፈች ጀግና ሴት ናት። ወልዳ ማንም ሰው ሳይኖራት ብቻዋን ያሳለፈች ጀግና ሴት ናት። ማንም ሰው ስላችሁ ጎረቤት ጓደኛ ሳይሆን ባል፣ እናት፣ አባት በዚህ በአራስነት ወይንም በእርግዝና ወቅት አጠገባችሁ ሲኖር እጅግ በጣም ደስ ይላል። ጭንቀትን ይቀንሳል። ብዙ ነገር በጣም ጥቅም አለው እና ግን ያ ያ ሁሉ ሳይሆንላት መሲ ብቻዋን በስደት ትዳሯን ክብሯን ጠብቃ ወልዳ ራሷን ጠብቃ መልሳ ካንተ ጋር የተገናኘች ጀግና ሴት ናትና ልትመሰገን፣ አብራክ እስር ቤት እንደዛ ስትማቅቅ የነበረች ልጅ በእንደዚህ አይነት ሁኔታ ከችግር ስትወጣ ደግሞ ሀገር ስትቀይር እንደዚህ የምታደርግ ከሆነ ይሄ ካንተ አንጠብቅም። ምክንያቱም አንተን በጣም እኛ ስለምናከብር ስለምንወድህ ነው ይሄንን ነገር የምናገረው። እውነት ይሄ ነገር prank ከሆነ ደግሞ መሲ በጣም ያን እንነጋገርበታለን ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላሙ ነው።